ምን እሺ፣ ምን ሆነሽ?
ምን ሆነ? ሆድሽ ከባባማ በቃ ቤቱ ኦና ይሆናል፣ ባዶ ይሆናል። በቃ አንቺ ከሌለሽ ቤቱ ራሱ ይፈርሳል። ደግሞ እጆችሽ እንዴት ነው ደስ የሚሉት! መቼም በእነዚህ እጆች የተሰራ ምግብ ለምጄ ሌላ እንዴት እንደምለምድ አላውቅም። ለምን አቆምሽ? ፀጉሬን ደባብሽኝ እንጂ።
ኪሩ ይሄን ያህል ፍቅር ካለ እጆችሽን ለምን አነሳሽ? ለምን አደባብሽኝም ፀጉሬን እያልክ ልቧን ቅልጥ ካረክ በኋላ ሊመጣ ሲሉ እምቢ አልቀበልም፣ አሻፈረኝ፣ የኔ አይደለም የሌላ ነው። ከናሆም ጋር ትከጃ አልነበረም ወይ? አሁን ከየት መጣና ነው ለእኔ የምትሰጪው ልጅ? እኔ አልፈልግም። ይሄም አይሰራም ኪሩ። እንግዲህ ጽናት ገጠር ገብታለች ማለት ነው። ኪሩ አባሯት ገጠር ገብታለች። አሁን እሱ ገጠር ሄዶ ዘፈን እየዘፈነ ነው እንደምታዩት። እሷን ተከትሎ ሄዶ እሷን ሊያመጣ ሂድና አንጣ አለበተዛ እዚች ቤት አትገባትም ተብሎ ሄዶ እሷን ፍለጋ ያገኛታል። እዛ የገጠር እንግዲህ ባህር ዛፍ የሚባል አለ፣ ቁልቋል ምናምን ብዙ ነው የሚባለው ማለት ነው። እዛ ሄዶ እየዘፈነ ይገኛል ለብቻው ማለት ነው። ያው ነይልኝ አብረን እንሂድ እንመለስ፣ ልጁንም የኔ ነው ተቀብያለሁ ማለት ነው። እንግዲህ ባለፈው እህቷ ነኝ አልኳችሁ አይደል? እንዴ እህቷ ነኝ ስላችሁ አንቺ እህቷ አይደለሽም ምን ለማለት ፈልጋችሁ ነው? ዲኤንኤን አስመርምረን እንንጣ እንዴ? እንዴት ነው መላው? እህቷ ነኝ፣ subscribe አርጉኝ፣ like አርጉኝ፣ አበረታቱኝ ብዬ በቪዲዮ መጣሁኝ። ከዛ እናንተ ከታች comment ላይ የምጽፉት ነገር አንቺ እህቷ አይደለሽም፣ በቃ የሆነ ምን አይነት ማስረጃ ልስጣችሁ? ጽናት እኮ ለድራማው ስትል እንጂ የገጠር ልጅ ነኝ ብላ ድራማ መስራት የጀመረችው እንጂ የከተማ ልጅ ናት። እናት አባት አላት። ደግሞ እናት የለኝም የምትለው ለድራማው ስትል ነው። እናታችን ገና ወጣት ናት። እናት አለን እንዴ! ምን ነክቷችሁ ነው? ቆይ እናንተ እንዴት ነው እንዴት ነው የምታስቡት? እሷ እናት አላት፣ አባት አላት። በጣም ልጆች ናቸው ደግሞ እናትና አባታችን ማለት ነው። እና ጽናት የገጠር ልጅ አይደለችም፣ ከተማ ነው የተወለደችው። እኛ ደግሞ የድራማው ድምቀት ናት እንጂ ለድራማው ስተውን እንጂ ያ አባት አንድ አባት አለኝ እናቴ በልጅነት ሞታለች ብላ ያለቻችሁ በሚዲያ መታ፣ ይሄ ለድራማ ነው፣ ውሸት ነው። እናትና አባቷ አሉ፣ እኔም አለው። ጠዋት ጠዋት ስትነሳ እንዲህ አደርጋለሁ፣ ቁርሷን አዘጋጅቼ የግድ ቀስቅሼ ሌሊት ላይ ስለምትሄድ ብዙም እንቅልፍ የላትም እያልኩኝ ስዘረዝር ነበር። እናንተ ግን ያንን ከምንም አልቆጠራችሁትም ማለት ነው። አንቺ ብሎ እህት አንቺ ነሽ እህቷ አይደለሽም፣ ውሸት ነው። ደግሞ እሷ እህት የላትም። ማነው እንደሱ ያለው እንዴ? እህቶቿን ወዴት ልጥሉን ነው? ጉድ እኮ ነው። ውይ ኧረ እናንተስ በጣም ነው የሚገርመው። ለማንኛውም እኔ እህቷን ሆንኩኝ አልሆንኩኝ ምንም የሚለውጠው ነገር የለም። በእርግጥ እህቷ ነኝ፣ ግን ምንም የሚለውጠው ነገር የለም። እናንተ ባላችሁ ደግሞ እኔ እህትነቷ አይፋቅም። እናንተም እህት ወንድም ይኖራችኋል። ይሄ ወንድማችሁ አይደለም፣ ወንድማችሁ ሆኖ ይሄ ወንድማችሁ አይደለም ቢሏችሁ መቼም ልፍቁት አትችሉም አይደል እንዴ? ደግሞ እሷ ችግር የለውም። እሷ diamond ናት። አዎ diamond ናት። በጣም በጣም ቆንጆ ናት። በጣም diamond ናት። አዎ በጣም ብቁ ናት ለድራማው። በጣም ብዙዎች ድራማዎችን ነው የምትሰራው። አሁን ዘንድሮ ነው ወደ ድራማው የተቀላቀለችው። በጣም ብዙ ድራማዎችን ትሰራለች። ይሄ ብቻ አይደለም እንደምታውቁት። ስለዚህ አሁን ዛሬ ወይም ነገ ይለቀቃል ድራማው ማለት ነው። ጥራት ያለው መሆን አለበት። ድራማው ጥራት ያስፈልገዋል። ስለዚህ ለዛ ነው የሚዘገየው።
እና እንግዲህ ኪሮና ጽናት ይጋቡ የምትሉ እስኪ እንያችሁ ይጋቡ በ comment ያየለ comment ኡ ላይ ገብታችሁ እነሱ የሚለቁት ድራማ ላይ ገብታችሁ ጽኑና ኪሩ ይጋቡ፣ ልጁንም ይቀበል፣ ለምንድን ነው እምቢ የሚለው? የፈጣሪ ጸጋ ነው እያላችሁ ጻፉላቸው የሚሆነውን።